ጤና ይስጥልን የቤማንዳ ቲዩብ ቤተሰቦች፣ እንዴት አላችሁ? ሁሌም እንደምንላችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ይህ አነጋጋሪና አስደናቂ እንዲሁም ያልተሰሙ ወሬዎቻችንን ወደ እናንተ የምናደርስበት ሰዓታችን ነው። አብሮነታችሁ አይለየን። ተዋናይና ሞዴል ማስተዋል ከቅርብ ጊዜያት ወዲህ ተወዳጅና አድናቆትን እያተረፈች ያለች፣ በርከት ባሉ ፊልሞችና ማስታወቂያዎች ላይ የማናጣት አርቲስት ማስተዋል ዛሬም አነጋጋሪ ጉዳይ ይዛ ብቅ ብላለች። ይህ አነጋጋሪ ጉዳይ ደግሞ ይህንን ይመስላል። ዛሬ ደግሞ በአንድ የቴሌቪዥን ጣቢያ ላይ ቀርባ የቀድሞ ፍቅረኛዋ ላይ cheat አድርጋበት እንደተለያዩ ተናግራለች። አርቲስት ማስተዋል የቀድሞ ፍቅረኛዋ ላይ cheat አድርጌበት ነው የተለያየነው ስትል አንዳችም እንኳን እፍረት ሳይሰማት በሙሉ confidence በአደባባይ ተናግራለች። ከቅርብ ጊዜ ወዲህ ብዙ አነጋጋሪ ጉዳዮችን አስተናግዳለች። አንዳንዴ እያለቀሰች የኢትዮጵያን ሕዝብ ይፍረደኝ ስትል፣ አንዳንዴ ደግሞ እኔ ደስ ብሎኝ ባደረግኩት ነገር ሰው ምን አገባው ስትል ቆይታለች። የድሬው ዮናስ ጌታቸው። ድምፀ ነጎድጓዱ ተዋናይ ዮናስ ጌታቸው በቂ ሕክምና አግኝቶ ወደ ናፈቀው መድረክ ይመለስ ዘንድ የባለሙያ እገዛ ያስፈልገዋል ተባለ። ዮናስ ጌታቸው በበርካታ የመድረክ ቲያትሮች፣ ፊልሞች፣ ተከታታይ የሬዲዮና የቴሌቪዥን ድራማዎች እና ትረካዎች ላይ ሲሰራ በድንቅ ብቃቱ እናውቀዋለን። በአራቱም ቲያትር ቤቶች ደራሲው በሰማይ ቤት፣ ማሙሽና በርባን፣ ቤጎሎጂ፣ እስረኛው ንጉስ፣ የመጨረሻው ሰርግ፣ ዳና፣ የሚተኑ አበቦች፣ የቼዝ ዓለም፣ የመጨረሻው ህልም፣ የበዓል እንግዶች፣ ፎርፌ፣ ሩብ ጉዳይ ወዘተ ላይ ተውኗል። ከፊልም ሮማን፣ የተቆለፈበት ቁልፍ፣ ወደ ገደለው፣ ሰውነቷ ይጠቀሳሉ። ፍለጋ፣ የማለፊያ ጉዞ፣ ለወደዱትና የተቀበረውና ሌሎቹም ተከታታይ ድራማዎች ላይ ተውኗል። ዮናስ በ2013 የገና ዋዜማ ዕለት ከሀገር ፍቅር መልስ ቤቱ በር ላይ በሌቦች በደረሰበት ጉዳት ጉሮሮ ቆስሎ ድምፁ እንዲዘጋ ሆኖ ከስራው ለመራቅ ተገዷል። በወቅቱ ከዓመታት በፊት በሰራበት ሩብ ጉዳይ ቲያትር እንደ አዲስ ልምምድ ጨርሶ ወደ መድረክ የሚወጣበት ጊዜ ነበር። ነገር ግን ዮናስ ባጋጠመው የጉሮሮ ችግር ምክንያት ድምፁ ተዘግቶ መስራት አልቻለም። ቢሆንም የቲያትር ፍቅሩ ከስራው ሳያርቀው በየሳምንቱ ከመድረክ ጀርባ ሆኖ ለቲያትሩ ስኬታማ ቆይታ መታዘዙን አላቆመም። አሁንም አደጋው ከተፈጠረ ዓመታት በኋላ የድምፁና የጉሮሮ ሁኔታ ወደ ቀድሞ ሊመለስ ባለመቻሉ የሕክምና ባለሙያዎች የሙያ እገዛ ያስፈልገዋል። የዮኒ ባለግርማ ሞገስ ድምፅ ዳግም ወደ መድረክ እንዲመለስ፣ በችሎታው እየተደመምን ዘና እንድንል ገንዘብ ሳይሆን የሙያ እገዛ ያስፈልገዋል ሲሉ አድናቂዎቹ ተናገሩ።